የወሎ ዋና ከተማ ደሴ ከተማ ሰፈሮችና አካባቢዎች ስም አሰጣጥ ከታሪክ ማህደር ሲዳሰስ።
ደሴ ላይ ደሴ ላይ ነው ቤቷዬ፣ ደሴ ላይ ደሴ ላይ ነው ቤቷዬ፣ ደሴ ላይ ደሴ ላይ ነው ቤቷ የሚያምረው።
ልሂድ ከኮምበልቻ ደሴ ወይ ቦረና፣ እኔም እንደነሱ ውበቴ ቢያስቀና፣ ውበት ገበያ ላይ ወጥቶ ቢነገድ ሁሉም ወደ ደሴ ያቀናል መንገድ። ባይኖር ምን ያደርጋል እንሶስላ ኩሉ ይበቃ የለም ወይ ወሎዬ መባሉ? ማማር መኳኳሉ ምን ያደርግልሻል ወሎዬ ነኝ ማለት ስሙ ይበቃሻል። እናት ዓለም ደሴ ይብላኝ ላላወቀሽ አየርሽ ይጥማል እንኳን እህል ውሃሽ በማለት በአርቲስቶቻችን የምትሞገሰው የወሎ ፈርጥ ደሴ ከተማ በ1885 በንጉሥ ሚካኤል የተመሰረተች ከተማ ነች። አብዛኛዋ መንደሮቿና ሰፈሮቿ ስምም የጥንትና እንዳመሰራረቷ የቆዩ ናቸው። እኛም አለፍ አለፍ ብለን ዋና ዋናዎቹን ብቻ እንጥቀስ። ዳውዶ በመባል በደሴ ነዋሪዎች የሚጠቀሰው ስም ስንመለከት ሸህ ዳውድ የሚባሉ የሃይማኖት መምህር ይኖሩበት ስለነበረ የእሳቸውን ስም በመውሰድ አካባቢው ዳውዶ በመባል በመጠራት እስካሁኗ ሰዓት ድረስ ቆይቷል። ቧንቧን ስንመለከት የመጀመሪያ የቧንቧ ውሃ ቤተ መንግስት ከገባ በኋላ ቧንቧ ውሃ ወደ ተባለው ሰፈር ተወስዶ ወደ ሌሎች አካባቢ የተሰራጨበት አጋጣሚ ሰፈሩን ቧንቧ ሰፈር እየተባለ እንዲጠራ እንዳደረገውም ይነገራል። አገር ግዛት የሚለውን ሰፈር ስንመለከት ደግሞ የአገር አስተዳዳሪዎች የአገር አገዛዝና አስተዳደር የሚከናወንበት አካባቢ ስለነበር በዛው ታሪካዊ ሁነት አገር ግዛት በመባል እንደተጠራ አሁን ድረስ እንደዘለቀ ታሪክ ፍንትውና ቁልጭ አድርጎ ያሳያል። ሆጤ የሚለውን ስያሜ ስንመለከት ደግሞ ረግረጋማ ውሃማ ቦታ ስለነበር ውጦ የሚያስቀር የማያራምድ የሚለውን እሳቤ ከቦታው ተፈጥሯዊ ሁኔታ ጋር በማያያዝ ሆጤ ተብሎ እንደተጠራ ይነገራል። አሪራ የሚባለውን አካባቢ ስንመለከት ደግሞ ከአዝዋ ገደል ቁልቁል ወደ ታች አሪራ የሚመስል ፏፏቴ ይወርድ ስለነበረና በዛም ወቅት ከፍተኛ የወተት ላሞች የሚያረቡ ወተት በገፍ የሚያመርቱ ሴት አካባቢው ላይ ይኖሩ ስለነበሩ አሬራ እንደ ልብ ከመጠቀም ባለፈም አሬራ የመድፋት አጋጣሚ ስለነበር አሬራ ሰፈር በመባል ሊጠራ እንደቻለም ተጠቅሷል። አረብ ገንዳ ሰፈርን በታሪክ ስንመለከተውም ደሴ የብዙዎች የሚስኪኖች እናት እንደነበረች አረብ ገንዳ አንዱ ማሳያ ነው። ዛሬ እኛ በአረብ ሀገር ብንከራተትም አረብ ገንዳ የሚባለው ሰፈር ላይ ግን ከተለያዩ አረብ ሀገራት የሄዱ ስደተኞች በሰላም የሚኖሩበትና የሚንቀሳቀሱበት አካባቢ ስለነበር አካባቢው አረብ ገንዳ ተብሎ ለመጠራት እንደበቃም ታሪክ ይናገራል። እትጌ መነን ወይም እትጌ ሰፈር አንጋቾች የሚኖሩበት አካባቢ እንደነበር ሲጠቀስ ወይዘሮ ስህን በንጉሥ ሚካኤል ልጅ ስም የተመሰረተ ትምህርት ቤት ነው። አጋጣሚው ስሙ በታሪክ እንዲቀመጥም ረድቶታል።